ከሰዓት ከባድ ውጊያ ተደርጎ ህወሓት ወደ ኋላ ወደ አባላ ማፈግፈጉን ነው የተሰማው። አሁን ኤረብቲ የምትባለው ቦታ በአፋር ጸጥታ ኃይሎች
ከአዋጁ ጋር ተያይዞ የታሰሩ ሰዎች በአስቸኳይ እንዲፈቱ ነው የኢሰመኮ መግለጫ የሚያመለክተው።
የህወሓት ታጣቂዎች በበረሃይሌ ግንባር ሙት ሆነዋል። 200 የሚሆኑት ተማርከዋል።
በርታ የሚለው በህወሓት የተሰጠን ስም ስለሆነ ወደ ቤኒሻንጉል ይቀየርልን በሚል ነው የብሔረሰብ ዞኑ ይህንን ስያሜ ማሳለፉን የሰማ ነው።
የአምስት ወጣቶች ስግደት ተደርጎ እንግዲህ መስዋዕትነቱን ለመቀበል ዝግጁ ነው። ብዙ ዋጋ ተከፍሎ ከተቆጣጠሩት በኋላ
እንዲህ ሆኖ ነው እንግዲህ በህዳሴ ግድቡ ጉዳይ አሜሪካ አደራዳሪ ልሁን ስትል የነበረው።
ከፍተኛ የሆነ የኃይል መለዋወጥ፣ የኃይል ማንቀሳቀስና የኃይል ስምሪት እያደረገ ነው ህወሓት።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ነው ጀምሯል። እንደተለመደው መረጃዎችን ይዘን ተገኝተናል። መረጃዎችን ከኢትዮ ኒውስ ነጻ አንደበት ዝግጅት ጋር በመቆየት እንድትከታተሉ በለጠ ካሳና በላይ ማናየን ጋብዛችኋለን። በዚሁም ዘወትር መረጃዎቻችን እንዲደርሷችሁ ኢትዮ ኒውስ ዩቲዩብ channel ን subscribe ያላደረጋችሁ እንድታደርጉ እንዲሁም ደግሞ ለሌሎቹ መረጃውን በማጋራት እንድታደርሱ እንጠይቃለን። የደወል ምልክቱን ብትጫኑ ደግሞ መረጃዎቹ እንደተለቀቁ በዛው ቅጽበት የሚያሳውቃችሁ ይሆናል። አሁን በቀጥታ ወደ መረጃዎቻችን እናልፋለን። አብራችሁን ቆዩ። በለጠ እንዴት አደርህ? መረጃዎችን ለተመልካቾቻችን አድርስልን። በኋላ ላይ የተወሰኑ መረጃዎችም እኔ ጋር መለስ ይሆናል።
መልካም በላይ አመሰግናለሁ። አፋር አካባቢ ያሉ መረጃዎችን ማስቀደም ነው የምንጀምረው። እርግጥ ራያም ዋግም ወደ አዳርቃይም ወልቃይት አቅጣጫዎችም የጥንቃቄ መልእክቶች አሉን። ግን አፋር አካባቢ ያገኘነው መረጃ ማቅረብ ነው የምጀምረው። በላይ እንግዲህ አፋር አካባቢ ትላንት ከሰዓት ጀምሮ እስከዚህ ሰዓት ድረስ የነበረው መረጃ የሚያመላክተው በረሃይሌ ተብሎ የሚጠራው ወረዳ ነጻ መውጣቱን ነው። መጋሌ የሚባለው አካባቢ ከፊል ነጻ ወጥቷል። ምናልባት እንግዲህ ዛሬ ሙሉ በሙሉ ነጻ ይወጣል የሚል ግምት አለ። ኤረብቲ ተብሎ የሚጠራው ቦታ እንግዲህ ከአባላ ቀጥሎ ያለው ቦታ ነው። እዚህ ላይ ትላንትና ከሰዓት ከባድ ውጊያ ተደርጎ ህወሓት ወደ ኋላ ወደ አባላ ማፈግፈጉን ነው የተሰማው። አሁን ኤረብቲ የምትባለው ቦታ በአፋር የጸጥታ ኃይሎች ቁጥጥር ስር ገብታለች የሚል መረጃ ወጥቷል። ይሄ በእንዲህ እንዳለ ደግሞ ዛሬ አዳዲስ ግንባሮች ከፍተዋል ህወሓት በእነዚህ በበረሃ ላይ በኤረብቲ በመጋሌ በኩል ሽንፈት ሲደርስበት ኮነባና ዳሎል ተብሎ በሚጠሩት አካባቢዎች አዲስ ግንባር ፈጥሯል ብለዋል የመረጃ ምንጮቹ። ኮነባና ዳሎል የሚባሉት አካባቢዎች ላይ ከትላንት ከሰዓት ጀምሮ አዳዲስ ጥቃቶችን ማድረስ መጀመሩ ነው የተገለጸው። በላይ በተለይ ይሄ ዳሎል የሚባለው አቅጣጫ ወደ አፍዴራ ወደ ጨው ምርትና ወደ ታችኛው ወደ ስምጥ ሸለቆ የሚያስገባው አካባቢ ነው። ከፍተኛ የሆነ የጨው የፖታሽ ማዕድን ክምችት ያለበት አካባቢ መሆኑ ይታወቃል። ለማንኛውም ወደ እነዚህ አካባቢዎች ጦርነት ከፍቷል በአዲስ የሚል መረጃ ነው የወጣው። በረሃይሌ አካባቢ ያለውን የአፋር ልዩ ኃይል ድል ሲገልጹ በተለይ በረሃይሌ አካባቢ በቆረጣ ለመግባት የሞከረ 500 የህወሓት ታጣቂ ፈጥኖ በአፋር የጸጥታ ኃይሎች ከበባ ውስጥ በመግባቱ ሙሉ በሙሉ ነው እንግዲህ ከጥቅም ውጭ የተደረገው ብለዋል። እንዲሁ ደግሞ በኋላም በፊት ለፊት የመጡትም ወደ 300 የሚሆኑት የህወሓት ታጣቂዎች ውስጥ ሰባት ብቻ በህይወት ሲያመልጡ ሌሎቹ እንዲሁ እርምጃ ተወስዶባቸዋል ነው ያሉት። በግንባር ጦርነት በጥቅሉ እንግዲህ ከ950 በላይ የህወሓት ታጣቂዎች በበረሃይሌ ግንባር ሙት ሆነዋል። 200 የሚሆኑት ተማርከዋል። ድሽቃ፣ ብሬን፣ ክላሽን ጨምሮ በርካታ ወታደራዊ ሎጂስቲክሶች እና የጦር መሳሪያዎች መማረካቸውን ነው እዛ አካባቢ ያሉ የመረጃ ምንጮች የገለጹት። እንግዲህ በተለይ ይሄ ወሳኝ ይሆናል ተብሎ የሚጠራው ቦታ ይሄ አባላን ከተማ መያዝ ነው እና ከአባላ ከተማ ደግሞ አረፋ የሚባል ትልቅ ተራራ አለ። ወደ መቀሌ ተራራው ላይ ሲወጡ መቀሌ ከተማ እንደሚታይ ነው የሚገልጹት አፋሮቹ። እና ይህን አካባቢ መያዝ ካልተቻለና መከላከያም ድጋፍ አድርጎ ይህን ቦታ ካልተያዘ አሁንም አስጊ ነው የሚሆነው ብለዋል። በላይ እንደምታስታውሰው ከአሁን በፊት ይህንን አረፋ የሚባለውን ቦታ ነፃ ለማውጣት አፋሮቹ እንግዲህ አምስት ወጣቶች ስግደት ተደርጎ እንግዲህ መስዋዕትነቱን ለመቀበል ዝግጁ ነው። ብዙ ዋጋ ተከፍሎ ከተቆጣጠሩት በኋላ በከባድ መሳሪያ ሽፋን ህወሓት መልሶ አካባቢውን ከተቆጣጠረ በኋላ ነው እንግዲህ ወደ አራት ወረዳዎች ወረራ የፈጸመውና በወቅቱ የአፋር የጸጥታ ኃይሎች መከላከያ ይህንን ገዥ መሬት እንዲቆጣጠረው፣ መቀሌንም በቅርብ ርቀት ለመቆጣጠር ወደ መቀሌም ለሚደረገው የትኛውም እንቅስቃሴ አጋዥና ገዥ መሬት ነው የሚል ነበረ። ያው እንግዲህ ይሄ በወቅቱ ባለመሆኑ አሁን ያለው ሁኔታ ደርሷል። አሁንም የአፋር የጸጥታ ኃይሎች እንደ መጋሌን፣ ኤረብቲን፣ በራሄሌን ተቆጣጥረዋል። አሁንም መከላከያ ደርሶ አካባቢውን በተሻለ ዘመናዊ ትጥቅና በተሻለ ትዕዛዝ እንዲቆጣጠርላቸው እንደሚፈልጉ እየገለጹ ነው። በተለይ ሀያ ጉሎ ተብሎ የሚጠራው ቦታ እንግዲህ ይህንን ቦታ ከፊል ነፃ ማውጣት መቻሉን ነው የገለጹት። ይሄ ቦታም እንዲሁ ወሳኝ ነው። በዚህ ቦታ በመጋሌ በኩል መከላከያ ሽፋን እየሰጠ ነው። በእነዚህኞቹ አካባቢዎችም መከላከያ እንዲደርስላቸው ዛሬም ጥሪ አቅርበዋል። እንግዲህ ከዚህ ጦርነት ጉዳት ወደ 224 ሺህ የሚሆን ህዝብ ተፈናቅሏል ብለዋል። እነዚህ አራት ወረዳዎች ላይ በዚህ 2 ሳምንት ብቻ የተፈናቀለ 224 ሺህ ህዝብ ነው። አሁን ምንም አይነት የአስቸኳይ ጊዜ እርዳታ እያገኘ አይደለም። የምግብም የውሃም የመጠጥም የመድኃኒት አቅርቦትም እያገኙ አይደሉም ተብለዋል። እነዚህ ሰዎች በአስቸጋሪ ሁኔታ ውስጥ እንዳሉ ነው መረጃዎቹ እየጠቆሙት። እንግዲህ ከአፋር አካባቢ ከዚህ በኋላ ተለዋጭ ነገር የሚኖር ከሆነ በኋላ በዝርዝር የምንመለስበት ይሆናል። ከዚህ ወደ ራያ አካባቢ ስንመጣ ራያ አካባቢ ከፍተኛ የሆነ የኃይል መለዋወጥ፣ የኃይል ማንቀሳቀስና የኃይል ስምሪት እያደረገ ነው ህወሓት። ይሄን እንግዲህ በዚህ አንድ ሳምንት ውስጥ ብዙ ቦታዎችን ነው ሲያንቀሳቅስ፣ በሌሊት ኃይል ያንቀሳቅሳል የሚሉ መረጃዎች እየወጡ ነው። እኛም እያቀረብን ነው። ለምሳሌ ዛሬ እንኳ ባሳለፍነው ሌሊት ካለማጣ ወደ መርዋ ኃይል አንቀሳቅሷል ብለዋል። እንግዲህ ከሁለት ሲኖትራክ በላይ ኃይል ከአለማጣ ከተማ ወደ መርዋ አቅጣጫ ሲንቀሳቀስ ተመልክተናል ብለዋል። እዛ አካባቢ መረጃ ያደረሱት የመረጃ ምንጮቻችን። የቀሰም ተራራ የሚባለው አካባቢም ሰፍሮ የነበረውን ኃይሉን እንደገና ወደ በደና ለኮና ጉበና መንደር ወደሚባለው አካባቢ አውርዶ አስፍሯል ዛሬ አዳሩን። ከዛ ውጭ የከባድ መሳሪያ ስምሪቱን በዛ አካባቢ ስንመለከት ስፍራ ሞራ ተብሎ ከሚጠራው ትምህርት ቤት ግቢ ውስጥ ሁለት ዙ 23 አሁንም በዚህ ሰዓት እዛ ትምህርት ቤት ውስጥ ተወድረው ይገኛሉ። ሹማይ በርሄ ተብሎ የሚጠራው ወደ ድማ ጊዮርጊስ ቀበሌ ውስጥ ሹማይ በርሄ ተብሎ የሚጠራው ትምህርት ቤት ላይም ሁለት ታንኮች መኖራቸውን ነው እየሰማ ነው። እንግዲህ በራያ ግንባር ያለው የኃይል መለዋወጥ ትላንትም ከዚህ አካባቢ ቀንሰው ኃይል ከዋጃ እና ከጥሙጋ አካባቢ ወደ ቢሶበር አካባቢ መውሰዳቸውን ገልጸን ነበረ። ቶሎ ቶሎ ነው የኃይል ስምሪት እያደረጉ ያሉት ብለዋል። እንግዲህ ያው እዚህም አካባቢ ከፍተኛ ትኩረት ያስፈልገዋል። ሌላው እንግዲህ ከ2 ቀን በኋላ ቆቦ አስተርዮ ማርያም ይከበራል። ይሄ በአካባቢው ትልቅ ክብረ በዓል ነው። ይሄም እንግዲህ በዓሉ ላይ የተለየ የጸጥታ ችግር እንዳይፈጠር በአካባቢ ያሉትን የህወሓት ታጣቂዎች መቆጣጠር እንደሚያስፈልግ እየተነገረ ነው። በተለይ የአካባቢውን ነዋሪዎች አልባሳት ካሁን በፊት የህወሓት ታጣቂዎች እየገዙም እየቀሙም እየነጠቁም ነበር ተብሏል። ይህ ምናልባት ተመሳስሎ ጥቃት ለመፈጸም ሊዳርግ ስለሚችል አብሮ ጥንቃቄ እንዲደረግበትም መረጃዎቻችን አሳስበዋል። ከዚህ አካባቢ ወደ ዋግና አካባቢ ስንመለስ እንግዲህ ዋግ አካባቢ አሁን ከሰቆጣ ከተማ የህወሓት ታጣቂዎች የሚገኙበትን ርቀት የመረጃ ምንጮቻችን አድርሰውናል። ይህም ለጥንቃቄ እንዲሆን ነው። ከጻግብጂ 20 ኪሎ ሜትር ነው። እንግዲህ ጻግብጂ አካባቢ የህወሓት ታጣቂዎች ከሰቆጣ ከተማ 20 ኪሎ ሜትር ርቀት ላይ ነው ያሉት። ከአበርገሌም 28 ኪሎ ሜትር ርቀት ላይ ነው ያሉት። በዝቋላም ይሄ ቀዳሚት የምትባለው ንዑስ ወረዳ ወይ ደግሞ የገጠር ከተማ ተቆጣጥረዋልና አጠቃላይ እንቅስቃሴያቸው በዚህ ልክ እንዲታይ ብለዋል። በዚህ አካባቢ እንግዲህ የአካባቢውን ቋንቋ የሚችሉ ሰዎችን በተለያየ መንገድ መልምለው ስምሪት እየሰጡ ነው የሚል መረጃ አለ። እሱም አብሮ እንዲታይ መረጃዎቻችን ጠቁመዋል። ከዛ ውጭ ወደ አዳርቃይ አካባቢ አሁንም አቅጣጫዎችን ጥንቃቄ እንዲደረግባቸው ብለዋል የመረጃ ምንጮቻችን። ከዋዛ ጃናሞራ፣ ከደጋሮ ወደ በርማርያም፣ ከአርማደጋ ወደ ስውር ቁስቋም፣ ከማይዳጉሲት ወደ ዋልድባ እና እንዲሁም ደግሞ ከትግራይ አቅጣጫ ይሄ ደብረ አባይ እንደሚባለው ወደ ዋልድባ አቅጣጫዎች እንዲሁም ደግሞ ወደ ወልቃይት ከማይጋባ ወደ ቆራሪት ምልስ ያለው ከትግራይ ጋር ትይዩ ባለው እንዲሁም ማይሃንሴና ሳድጋባ ከሚባሉት የትግራይ አካባቢዎች ጋር እና ወልቃይትም ከሱዳን ይሄ በረከትና ነጭ አፈር ተብሎ ከሚጠሩት አቅጣጫዎች ላይ ያሉት የህወሓት እንቅስቃሴዎች አስጊ ስለሆኑ ከፍተኛ ጥንቃቄ እንዲደረግ ብለዋል የመረጃ ምንጮቻችን። እንግዲህ በአጠቃላይ ይህንን ነው የሚመስለው በእኔ በኩል ያለው መረጃ። በላይ፣ በአንተ በኩል ያሉትን ጨምርና እንግዲህ መርሃ ግብራችን እንዘጋለን።
ጥሩ በለጠ፣ አመሰግናለሁ። በጣም የማኦ ኮሞን ወይም ደግሞ በአሶሳ ዞን የሚገኝ ልዩ ወረዳን የተመለከተ መረጃ ከዚህ በፊት አጋርተን ነበር። እንደምታስተውት ቶንጎ የሚባል ከተማ በሸኔ ታጣቂዎች ቁጥጥር ስር መሆኑን አንስተን ነበረ። ይህ ከሆነ ጊዜ ጀምሮ በርካታ ንጹሐን አሁን በአስቸጋሪ ሁኔታ ውስጥ መሆናቸውንና ለቀናት በእግር እየተጓዙ ወደ አሶሳ ከተማ እየገቡ ስለመሆኑ ከአሶሳ ያገኘነው መረጃ ያመለክታል። እስካሁን እንኳን የተመዘገቡ፣ ያልተመዘገቡና በየዘመድ ያሉ እንዳሉ ሆኖ የተመዘገቡ እንኳን አሁን ወደ 600 የሚሆኑ ሰዎች ለቀናት በእግር ተጉዘው አሶሳ መግባታቸውን እዛ አካባቢ የወጡ መረጃዎች አድርሰውናል። በለጠ፣ ይሄ የማኦ ኮሞ ልዩ ወረዳ ከወለጋ ጋር ከወለጋ ተጎራባች የሆነ ወረዳ ነው። በአሶሳ ዞን የሚገኝ እና አካባቢው ላይ የሸኔ ታጣቂዎች እየወሰዱ ያሉት እርምጃ ንጹሐንን በከፍተኛ ደረጃ እየጎዳ ስለሆነ ኃይል ሊባሉ ይገባል። በጣም የተደራጀ እንቅስቃሴ እያደረጉ ስለሆነ በአካባቢው ንጹሐንን የመታደግ ስራ ሊሰራ ይገባል የሚል መረጃም አክለው አድርሰውናል። ከዚሁ ከአሶሳ ሳንወጣ በለጠ፣ የበርታ ብሔረሰብ አሁን አዲስ የስያሜ ለውጥ አድርጓል። የበርታ ብሔረሰብ ምክር ቤት ነው ስያሜውን ያደረገው፣ ለውጡን ያደረገው። በርታ የሚለው በህወሀት የተሰጠን ስም ስለሆነ ወደ ቤኒሻንጉል ይቀየርልን በሚል ነው የብሔረሰብ ዞኑ ይህንን ስያሜ ማሳለፉን የሰማ ነው። እንግዲህ በርታ ሱዳንኛ ነው ብለውናል የመረጃ ምንጮቻችን። TPLF ነው ስሙን የሰጠን፣ አገልጋይ ወደ ማለት ይሄዳልና የብሔረሰቡን አጠቃላይ እሴት የሚገልጽ ስያሜ ስላልሆነ ቤኒሻንጉል እንዲሆን ብሔረሰብ ምክር ቤቱ ወስኗል የሚል መረጃ ነው የደረሰን። እንግዲህ ይሄ ብሔረሰብ ምክር ቤቱ ይወስን እንጂ ህገ መንግስታዊ ሆኖ ስሙ በክልሉ ህገ መንግስት ያው ነባር ተብሎ በብሔረሰብ ደረጃ ክልሉ የእነዚህ ብሔረሰቦች ክልል ነው ተብሎ ሲሰጥ በርታ ተብሎ ተጠቅሷል። ስለዚህ ህገ መንግስታዊ ማሻሻያም በዚሁ የግድ የሚያስፈልግ መሆኑ ነው። ብዙዎቹ የህገ መንግስት ማሻሻያውን ይፈልጉታል። ከዚሁ ጋር ተያይዞ እንግዲህ ከዛው ከነባር ብሔረሰቦች የህገ መንግስት ማሻሻያ ጥያቄው በዚሁ ስያሜ ምክንያት ይመጣል ተብሎ ይታሰባል። ምክንያቱም የብሔረሰቡ ስያሜ ቤኒሻንጉል ይሆንልን ካሉ ህገ መንግስቱ ላይም ይሄ ስያሜ እንዲሰፍር ያስፈልጋል ማለት ነው። ይህንን እንግዲህ በሂደት የምናየው ይሆናል። ሌላኛው መረጃ የታሰሩ ሰዎችን የሚመለከት ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን በትናንትናው ዕለት የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጁ እንዲነሳ ለህዝብ ተወካዮች ምክር ቤት መምራቱን ይፋ ማድረጉን ተከትሎ አዋጁ በፍጥነት በመነሳቱ በፍጥነት በህዝብ ተወካዮች ምክር ቤት ቀርቦ እንዲጸድቅና ከአዋጁ ጋር ተያይዞ የታሰሩ ሰዎች በአስቸኳይ እንዲፈቱ ነው የኢሰመኮ መግለጫ የሚያመለክተው። በመነሳቱ ምክንያት የሚመጡ የህግ ሁናቴዎችንም እንደዚሁ አስቀምጧል። የህዝብ ተወካዮች ምክር ቤት የዚህን አዋጅ መነሳት ካወጀበት ጊዜ ጀምሮ 48 ሰዓታት ውስጥ ፍርድ ቤት የማይቀርቡ እስረኞች ቢኖሩ በህገ ወጥ የታሰሩ ሰዎች ሆነው ይታያሉ ብሏል ኢሰመኮ። ከዚሁ ጋር ተያይዞ እንግዲህ የምናነሳው ከሚታወቁ ጉልህ እስረኞች መካከል ጋዜጠኛ ታምራት ነገራን ነው። ታምራት ነገራ በአስቸኳይ ጊዜ አዋጁ እንደታሰረ ከዚህ በፊት ተገልጿል። ስለሆነም ከአዋጁ መነሳት ጋር ተያይዞ አሁን ኢሰመኮ ባለው አግባብ ፍርድ ቤት በፍጥነት ቀርቦ ሌላ ጉዳይ እስካልቀረበበት ድረስ መፈታቱ የግድ ይሆናል ነው ማለት ነው በዚህ በኢሰመኮ መረጃ መሰረት። ሌላኛው መረጃ ከኮሚሽኑ ጋር በተገናኘ፣ ሀገራዊ ምክክር ኮሚሽኑ ጋር በተገናኘ በትናንትናው ዕለት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ 632 እጩ ጥቆማ መቀበላቸውንና ከዚህ መካከል 42ቱን መለየታቸውን ይፋ አድርገዋል። ከነዚህ ውስጥ እንግዲህ 14ቱ ለሕዝብ ተወካዮች ምክር ቤት ቀርበው 11ዱ ብቻ ናቸው ለኮሚሽነርነት የሚያልፉት። እስካሁን በወጡ መረጃ መሰረት 11 ኮሚሽነሮች እንደሚኖሩት ስለሆነ የሚጠቅሰው አዋጁ ማለት ነው። ትናንት ሌላኛው መረጃ ስናልፍ ትናንት ግብጽን የተመለከተ የወታደራዊ እርዳታን አንስተን ነበር። በለጠ፣ እንደምታስታውሰው ከአሜሪካ መንግስት 2.5 ቢሊዮን ዶላር የሚያወጣ የወታደራዊ ድጋፍ በተለይ ደግሞ የተዋጊ ጀትና የራዳር ሽያጭ ለማድረግ የአሜሪካ መንግስት መወሰኑን የውጭ ጉዳይ መስሪያ ቤቱ ወይም State Department ን ጠቅሰን ዘግበን ነበረ። ከዛው ጋር ተዛማጅ የሆኑ አንዳንድ መረጃዎችን ለመጨመር ያክል በየአመቱ ግብጽ ለወታደራዊ ድጋፍ 1.5 ቢሊዮን የአሜሪካን ዶላር ታገኛለች ከአሜሪካ። ከ1978 ጀምሮ 50 ቢሊዮን የአሜሪካ ዶላር ግብጽ አግኝታለች። በዚህ ሁኔታ ለወታደራዊና ለኢኮኖሚ ነው በአብዛኛው ሰፊ ድጋፍ የሚደረግላት ግብጽ እና 50 ቢሊዮኑ ወታደራዊ ድጋፍ ብቻ ያገኘች ነው ከ1978 ጀምሮ። በኢኮኖሚ ዘርፍ ደግሞ 30 ቢሊዮን የአሜሪካን ዶላር ድጋፍ አድርጋለች እና አሜሪካ በልዩ ሁኔታ የወታደራዊ ድጋፍ ከምታደርግላቸው ሀገሮች መካከል ነች ግብጽ። እንዲህ ሆኖ ነው እንግዲህ በህዳሴ ግድቡ ጉዳይ አሜሪካ አደራዳሪ ልሁን ስትል የነበረው። እንዲሁም ዋሽንግተንም ሂዶ ነበረ የህዳሴ ግድብ ድርድር ጉዳይ በተመለከተና የነበረው ሁኔታ ወገንተኝነት ያለበት ነው በሚል የኢትዮጵያ ቅሬታም በሰፊው ነበርና አሁን ወደ አፍሪካ ማዕቀፍ መምጣት አለበት ተብሎ ጉዳዩ ከዋሽንግተን ወደዚህ መጥቷል እና በግብጽ ጉዳይ አሜሪካ ይህን ያህል ድጋፍ እያደረገች፣ ይህን ያህል ወታደራዊ እንቅስቃሴዋን እያጠናከረች እንደምን ገለልተኛ አደራዳሪ ትሆናለች የሚለው ጥያቄ ከእንደዚህ አይነት መረጃዎች ጋር ሲታይ በእውነትም ወደ አፍሪካ ማዕቀፍ መምጣቱ ተገቢ የነበረ፣ መጀመሪያውንም መሄድ ያልነበረበት መሆኑን የሚያመለክት ነው። እነዚህ ናቸው። በለጠ፣ የምጨምረው ምናልባት እኔ ባነሷቸው መረጃዎች ላይ ከሌለ በዚሁ እንቋጫለን።
መጀመሪያ እኔ ካነሳኋቸው መረጃዎች ላይ የምጨምራለ በላይ ያ በአፋር አካባቢ እንግዲህ ባለው ጦርነት ወደ ህወሓት ተሰልፈው የነበሩ እንግዲህ የአፋር ተወላጆች የተባሉት በተለይ የቀድሞ የክልሉ ፕሬዚዳንት ሀጂ ስዩም ቤተሰቦች የሆኑ የተባሉ ሰዎች 86 የሚሆኑት ከህወሓት ጋር ተሰልፈን የአፋርን ህዝብ አንወጋም በሚል ተመልሰው በይቅርታ እጅ ሰጥተዋል ለአፋር የሚል መረጃ አለ። ይህንን መረጃ ለመጨመር ነው።
ጥሩ፣ በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ የነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህን ይመስሉ ነበር። ሌሎች መረጃዎችን ይዘን በሌላ መርሃ ግብር እንገናኛለን። መልካም ጊዜ።